ኦርቶዶክስን ለማፍረስ የሚያሴረው ቀሲስ በላይ አሳዛኝ ተግባር ፈጸመ። በባለፈው ወር በነ ቀሲስ በላይ የተመራ ኮሚቴ የኦሮሚያ ክልል ቤተ ክህነት ለማቋቋም ለቅዱስ ሲኖዶሱ ጥያቄ አቅርቦ ሲኖዶሱ ጥያቄውን ውድቅ ማድረጉ ይታወሳል። የኦሮሞ ቤተ ክህነት ምስረታ በሚል ማሊያ የእምነት ተቋሙን አጥር ለመሸርሸርና የሃይማኖቱን ቀኖና በፖለቲካ ለመቀየጥ የሚደረግ ሴራ እንደሆነ የታመነበት ያ የነቀሲስ በላይ መራወጥ እውር ቢሸፍት ከጓሮው ሆኖ ቀዝቀዝ ብሎ ሰንብቶ ነበር። ነገር ግን ከሰሞኑ የሚናፈሰው ወሬ ያሰብኩት ካልሆነ እንቅልፍ አይውሰደኝ ያሉት ቀሲስ በላይ ቀዝቀዝ ካለ የሰነበተውን ጉዳይ ከተዳፈነበት ዳግም ለመቆስቆስ ሙከራ እያደረጉ እንደሆነ ለማወቅ ተችሏል። ይሄ ሰሞንኛ ውዝግብ መነሻው ቀሲስ በላይ በቅርቡ ከመንበረ ፓትርያርክ ጠቅላይ ቤተ ክህነት የተሰጣቸውን ሹመት አልቀበልም ማለታቸው ነው። የኦሮሚያ ቤተ ክህነት ጥያቄ ኮሚቴ ስራ አስፈጻሚ የሆኑት ቀሲስ በላይ የክልል ወይም የኦሮሚያ ቤተ ክህነት ለመመስረት እንጂ ወትሮም ስልጣን አልፈልግም ፈልጌም አላውቅም ብለው ከመንበረ ፓትርያርክ ጠቅላይ ቤተ ክህነት የተላከላቸውን የሹመት ደብዳቤ ውድቅ አደረጉ ሲል ቪኦኤ በማስረጃ ያረጋገጠውን መረጃ አድርሶናል። የመንበረ ፓትርያርክ ጠቅላይ ቤተ ክህነት በበኩሉ ቀሲስ በላይ ውድቅ ያደረጉት ከሌሎች የብሔር አክራሪዎች ጋር ውይይት አድርገው ሐሳባቸውን ቀይረው እንጂ በፊት ስልጣን እንደሚፈልጉ ተናግረው በጉዳዩም ላይ ሁላችንም ተስማምተን ነው ስልጣን የሰጠናቸው የሚል ምላሽ ከመንበረ ፓትርያርክ ቤተ ክህነት ተሰጥቷል። መንበረ ፓትርያርኩ ይህን ይበል እንጂ ቀሲስ በላይ በተቃራኒው ለአሜሪካ ድምፅ ሬዲዮ ይህን መንበረ ፓትርያርኩ ጭራሽ ለኔ አልነገረኝም ሲሉ የእምነት ክህደት ቃላቸውን ሰጥተዋል። ስልጣን የሰጧቸው አካላትም ይሄን ሰምተው የቀሲስ በላይ ሐሳብ ከእውነት የራቀ ነው፣ በጋራ ከሳቸው ጋር በአንድ ላይ ነው የተወያየነው በማለት ሐሳባቸውን ለቪኦኤ ገልጸዋል። ለማንኛውም ሁለቱ አካላት በአሜሪካ ድምፅ ሬዲዮ የአማርኛ ክፍል ያደረጉትን የጦፈ ክርክር በጥቂቱ እናሰማችሁ።
ከመንበረ ፓትርያርክ ጠቅላይ ቤተ ክህነት የተሰጣቸውን ስልጣን እንደማይቀበሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የኦሮሚያ ቤተ ክህነት ጥያቄ ኮሚቴ ሰብሳቢ ሊቀ አእላፍ ቀሲስ በላይ መኮንን አስታውቀዋል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት ደግሞ ሹመቱ ከራሳቸው በመጣ ጥያቄ ላይ ተመስርቶ የተወሰነ ነው ብሏል። ሁለቱንም ወገኖች ያነጋገረው ሙክታር ጀማል ተከታዩን ዘግቧል።
ቀሲስ በላይ ዳግም የኦሮሚያ ቤተ ክህነትን ለመመስረት ያላቸው ምኞት ዛሬም አብሯቸው እንዳለ ከውይይቱ አግባብ ለመረዳት የሚቻል ይመስላል። ያኔ ገና ነገሩ ሲጀምር የኦሮሚያ ቤተ ክህነት ይመስረት የሚለው ሐሳብ የመንግስት እጅ፣ በተለይ የኦሮሚያ ክልላዊ መንግስት ባለስልጣናት እጅ አለበት። ከዚህ ጉዳይ መንግስት እጁን ይሰብስብልን በማለት ለጠቅላይ ሚኒስትር አብይ አህመድ ጥያቄ ለማቅረብ የቅዱስ ሲኖዶሱ አባላት በጳጉሜ 1 ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት አድርገው ነበር። በውይይቱ ላይ ጠቅላይ ሚኒስትር አብይ አህመድ የሰጡትን መልስ መለስ ብለን እናስታውሳቸዋለን። የኦሮሚያ ቤተ ክህነት ጥያቄን መጀመሪያ ማን አነሳው? አሁን ቀሲስ በላይ ዳግም አቧራ ለማስነሳት የሚሞክሩት ማን አይዞኝ ብሏቸው ይሆን? በጨዋታችን መሃል እግረ መንገዳችንን የነገሩን ስረ ሚስጥር እየበረበርን እንገልጠዋለን። ቀጥሎ ለምንነግራችሁ ሚስጥር የመረጃ ምንጭ የሆነን የፍትህ መጽሔት ቅጽ 1 ቁጥር 45 መስከረም 2012 ዓ.ም ዕለተ ቅዳሜ ማለዳ የወጣ የትንታጉ ጋዜጠኛ ተመስገን ደሳለኝ ጽሑፍ ሲሆን ሃይማኖታችሁን ተከላከሉ በሚል አምድ ስር ነበር ያስቀመጣት። ጠቅላይ ሚኒስትር አብይ አህመድ የቤተ ክህነትን ስንጠቃ ስጋትና የቤተ ክርስቲያን ቃጠሎን በሚመለከት የሰጡትን መልስና የምላሻቸውን ሁኔታ ፍትህ ተንትነዋለች። የቅዱስ ሲኖዶሱ አባላት ቤተ ክህነትን ብሔር ውስጥ በማስገባት የተጠመዱ ግለሰቦችን በተለይ የመንግስት ከፍተኛ ሹሞች እጃቸውን ከቤተ ክህነት ላይ እንዲያነሱላቸው ቤተ ክርስቲያን እየተቃጠለ በመሆኑ ይህ አሳፋሪ ድርጊት እንዲቆምላቸው ጥያቄ ለማቅረብ ጳጉሜ 1 ቀን ቀጠሮ አስይዘው ከጠቅላይ ሚኒስትር አብይ አህመድ ጋር ለመወያየት ዝግጅት ላይ ነበሩ።
ጠቅላይ ሚኒስትር አብይ አህመድም ለቅዱስ ሲኖዶሱ አባላት የሰጡት መልስ ንዴት የተቀላቀለበትና እኔ ከደሙ ንጹሕ ነኝ የሚል መልስ እንደሆነ ፍትህ መጽሔት የሰራችው ዘገባ እንዲህ ነበር ያሰፈረው። በቤተ ክህነት ላይ የተቃጣውን ብሔር ተኮር ስንጠቃ ተከትሎ የቅዱስ ሲኖዶሱ አባላት ጳጉሜ 1 2011 ዓ.ም ከጠቅላይ ሚኒስትር አብይ አህመድ ጋር ተወያይተው እንደነበር ይታወሳል። ይሁንና የብፁዓን አባቶች የድረሱልኝ የሕግ አስከብሩልኝ ተማጽኖ የጠቅላዩን ቁጣ መቀስቀሱ ግርምትን አጭሯል። የዶክተር አብይ ንዴት ውስጥ ሆነው ጀነራል አሳምነው ጽጌ ከመታሰሩ በፊት መረጃ አቀብዬው ከታሰረም በኋላ አስፈትቼው እንዲህ አደረገኝ። አለቃ ጸጋዬ በርሄ መኪና የለውም በእግሩ ነው የሚሄደው ሲባል መኪና ሰጥቼው ገፋህ እባላለሁ። የዚህ አይነት ረጅም ንግግር አልተገናኝቶም በመሆኑ እንለፈው ቢባል እንኳን የሚከተለውን ማለታቸውን ሳይጠቅሱ ማለፍ ግን አልሆነልኝም። ይህ አቤቱታ ሳይሆን ክስ ነው። እንዴት ወርቅ ላበደረ ጠጠር እባላለሁ? እንዲህ አይነቱን ክስ ለአቶ ኃይለ ማርያም አቅርባችሁ ታውቃላችሁ? እስካሁን እንዲህ የጻፋችሁባቸው መሪዎች የሉም። ካሉ አያይዛችሁ አቅርቡ። እኔ ቤተ ክርስቲያን ስላላቃጠልኩ ካሳ አልከፍልም። እኔ ምዕመናን ስላልገደልኩ ካሳ አልከፍልም። እኔ ቤተ ክርስቲያንን ስላልበደልኩ ይቅርታ አልጠይቅም። ይቅርታ የሚጠይቀው ንስሐ የሚገባው የበደለ ነው። እኔ ደግሞ አልበደልኩም። እዚህ ውስጥ በካድሬ ያልተሾመ ማን አለ? ደህንነቶቼን ልኬ እርምጃ መውሰድ አላቃተኝም። ይህ የጠቅላይ ሚኒስትሩ ንግግር ተወያዮቹን እንዳስደነገጣቸውና ከጉዳያቸው ጋር የሚያያዝ ጉዳይ ከማንሳት ይልቅ ሌላ ጉዳይ ማንሳታቸው እንዳላስደሰታቸውና መንግስት ከደሙ ንጹሕ ነው የሚል መልእክት ማስተላለፋቸው የጠበቁት እንዳልሆነ ተመስገን ደሳለኝ በጽሑፉ ገልጿል። አሁን አቧራ ለማስነሳት ቤተ ክህነትን ለመከፋፈል ቀድሞ ያሴረው ማን ነው የሚለውን ጉዳይ ደግሞ አቡንና አብይ ከሚለው ከፍትህ ጽሑፍ እንመልከት። አቡንና አብይ። በቅርቡ ቤተ ክህነትን በተጠለፈ አጀንዳ ቅርቃር ውስጥ የመክተት አደገኛ ሴራ መኖሩ ይፋ ወጥቷል። በእርግጥ ጉዳዩ በዚህ መልክ ተቀልብሶ ጥላቻ በሚነዳው አክቲቪስት ወደ በቀልና ዘረኝነት ከመቀየሩ በፊት የጥያቄው ባለቤቶች አባ ገዳ አባ በየነ ሰንበቶ፣ አባ ገዳ ተሾመ፣ ዶክተር ጃራ፣ ዶክተር ብርሃነ መስቀል፣ ዲያቆን ቀለመ ወርቅ ሚዴቅሳ፣ ዲያቆን ጌታ መሳይን የመሳሰሉ የቤተ ክርስቲያን ልጆች እንደነበሩ ይታወቃል። እነዚህ ምዕመናን አጀንዳው ከዓላማው ተገንጥሎ ዓለማዊ ሲሆን ወይም ፖለቲካዊ ሲሆን ራሳቸውን ከቡድኑ አግልለዋል። ጥያቄውን በፖለቲካ አቆሽሸውና ከማዕቀፉ ነጥለው እንደ ትሮይ ፈረስ በሚጋልቧቸው ጠርዘኛ ልሂቃን እግር ስር ያንበረከኩት እነ ቀሲስ በላይ በጉዳዩ ሰልስት ደራሽ እንጂ ጀማሪ አለመሆናቸው ቤተ ክህነትም ቤተ መንግስትም ያውቃል። በኦሮሚያ ካሉ 19 ሀገረ ስብከት 15ቱ በተወላጆቻቸው ብፁዓን ጳጳሳት መመራትን እንዳላየ አልፎ በሕገ ወጥ ማህተም የሚንቀሳቀሰውን ቡድን በሽምግልናና በሽንገላ ስም ለማጠናከር መሞከር ከባድ ዋጋ የሚያስከፍል መሆኑ ተዘንግቷል በማለት ተመስገን ደሳለኝ ይገልጻል። ቀሲስ በላይ ቀደም ብሎ የኦሮሚያ ቤተ ክህነት ምስረታን ጥያቄ ለቅዱስ ሲኖዶሱ አቅርበው ውድቅ ከተደረገ በኋላ አሁን እንደገና የቤተ ክህነቱን ምስረታ ጥያቄ ለማቀጣጠል እየሞከሩ ነው። ለማንኛውም የሰሞኑ የቀሲስ በላይ ስልጣን አልቀበልም የሚለውን አንድምታ ደግሞ ከአሜሪካ ድምፅ ሬዲዮ እናሰማችሁ።
በህዳር 26 2012 ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የመንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የተጻፈው ደብዳቤ እንደሚያመለክተው የኦሮሚያ ቤተ ክህነት ጥያቄ ኮሚቴ ሰብሳቢ የሆኑት ሊቀ አእላፍ ቀሲስ በላይ መኮንን በቋሚ ሲኖዶሱ ውሳኔ ላይ በመቆም የስብከተ ወንጌልና ሐዋርያ ተልእኮ መምሪያ ኃላፊ ሆነው መሾማቸውን ይገልጻል። ሊቀ አእላፍ ቀሲስ በላይ መኮንን በበኩላቸው ጥያቄያችን አስተዳደራዊ ችግሮችን በክልል ቤተ ክህነት በማዋቀር የመፍታት እንጂ የግል ስልጣን ጥያቄ ስላልሆነ አልቀበልም በማለት መመለሳቸውን ገልጸዋል።
የኔ ዓላማ ፍላጎት የኔ ስልጣንም አይደለም፣ ስራ ምደባም አይደለም፣ ጥቅም ማገኛም አይደለም። የቤተ ክርስቲያኒቱ ችግር የሚፈታ አይደለም።
አሁን አካሄዱ የሚፈታ አለመሆኑ አንዱ ደግሞ አንዱ ያላመንነው ቁጭ ብለን ይሄ ችግር በዚህ ይፈታል፣ ይሄ ችግር አለ፣ ይሄ ችግር በዚህ ይፈታል ሳንል ዝም ብሎ ያለኔ ፍቃድ ደብዳቤ መጻፉ አግባብ አይደለም። ይሄ ነው መቀበል ያልፈለግኩበት ምክንያት። የቤተ ክርስቲያኒቱን ችግር የሚፈታበትም አይደለም። ይፈታል እንኳን ቢባል አልተነጋገርንም፣ አልተመካከርንም፣ አልተማመንበትም። በመተማመን ነው ስራ የሚሰራው። አሁን የመጀመሪያ ያደረግነው ደብዳቤውን መልስ ሰጥተናል።
ደብዳቤው ከመንበረ ፓትርያርክ ጠቅላይ ቤተ ክህነት መላኩን ያረጋገጡት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕዝብ ግንኙነት ምክትል ኃላፊ መላከ ሕይወት ቆሞስ አባ ወልደ ኢየሱስ ሰይፉ የቋሚ ሲኖዶሱ ውሳኔ በራሳቸው በሊቀ አእላፍ ቀሲስ በላይ መኮንን ጥያቄ ላይ የተመሰረተ እንደነበረ ይገልጻሉ።
አሁን እኛ ይሄን ሰውዬ ለብቻም ደግሞ ሐሳብ ስህተት ነበረው ብሎ አይደለም።
አሁን አባታችን እርስዎ የሚያነሱልኝ ነገር ሌላ ቀሲስ በላይ የጻፉት ደብዳቤ መኖሩን ያየሁት። አንደኛው የሚያነሳው ሀሳብ ምንድን ነው? ጥያቄው የአንድ ሰው የግለሰብ ስልጣን ጥያቄም አልነበረም። ሲቀጥል ደግሞ ይህ ጉዳይ ሲሆን ጠቅላይ ቤተ ክህነቱም ይሁን ሲኖዶሱ ሊያወያየኝ ይገባ ነበር። እኔ በማላውቀው ነው ይህ ውሳኔ የተወሰነው በሚል ለእናንተ ደብዳቤ ተጽፏል።
አሁን እዚህ ላይ ምንድነው? አንደኛ ሲኖዶሱ ያለ አንድ መነሻ ያለ አንድ ጥያቄ ተነስቶ እንኳን የዚህን ያህል ትልቅ ስልጣን አይደለም አንድ አስተዳዳሪ አንድ አጥባ ላይ ለመሾም ራሱ መነሻ ይፈልጋል። ልንገርህ፣ ዝም ብሎ ተነስቶ አይወስንም። አሁን እሱ ሐሳቡን ቀይሮ ይህንን ያደረገው ለምንድን ነው? አብረውት የነበሩ ሰዎች አሃ አንተ ለካ ድሮም እንደተባለው ስልጣን ፈልገህ ነው ለብቻ ሄደህ ተሾምክ ብለው ሲነሱበት ነው ሐሳቡን ቀይሮ ወዲያውኑ ወደ አለመቀበል መልስ የሰጠው እንጂ መጀመሪያ ጥያቄ የተነሳ ከራሱ ነው። ሽማግሌዎች መጥተው አናግረው እሱና ሲኖዶሱ መሀል ያሉ ሽማግሌዎች አሉ፣ እሱን የሚቀርቡ ሊቃነ ጳጳሳት አሉ። አይ ጥሩ ነው ተቀበል ብለውት ነግረውት እሺ ብሎ ከተስማማ በኋላ ነው። ስለዚህ ከዚህ የተነሳ ነው እንጂ ዝም ብሎ ተነስቶ የህዝብ ጥያቄ በአንድ ግለሰብ ሹመትም አድበስብሶ ለማለፍም የተሞከረበት ምንም አይነት angle የለውም።
እርስዎ የሚያነሱት መጀመሪያ ቀሲስ በላይ ስለጠየቁ በእሳቸው ጥያቄ ነው ሲኖዶሱ የወሰነው ይሉኛል። እሳቸው ደግሞ ማንም ይሄን ጉዳይ ሳያወያየኝ ከኔ ጀርባ የተወሰነ ነው፣ በዚህ ምክንያት ነው የማልቀበለው ይላሉ። ማንን ነበር የላኩት? ማን ነው ይህንን ጉዳይ በማዕከላዊነት ለምዕመኑ ማስረዳት የሚችለው?
እንግዲህ አሁን እኔ በዚህ መሀል ላይ አሁን እንዳሉ ባልታ የኬሌ ነው የኬሌ ነው ልል አልፈልግም። የሲኖዶስ አባላት ናቸው። የዚህ የኦሮሚያ ተወላጅ የሆኑ ለቀሲስ በላይ ቀራቢ የሆኑ ሰዎች ናቸው። ባጭሩ
ስለ ሹመቱ ምንም እንደማያውቁ የገለጹት ሊቀ አእላፍ ቀሲስ በላይ መኮንን ትላንትም የነበረው ጥያቄያችን በራስ ቋንቋ የመገልገልና የቤተ ክርስቲያን ምዕመንን እንዳይበተኑ በቅርብ ሊያገለግል የሚችል የኦሮሚያ ቤተ ክህነትን ማቋቋም መሆኑን አስታውቀዋል። አሁን ያላቸውም አቋም ቢሆን ይህ ነው ይላሉ ሊቀ አእላፍ ቀሲስ በላይ መኮንን።
ከዚህ በኋላ አደረጃጀታችን ቀይረን ስራ አስፈጻሚ ኮሚቴ የሚል መርጠናል። ትላንት ማክሰኞ እኛ የማደራጀቱ ስራ ማጠናቀቅ በተወሰነ በጥቂት ወራት ውስጥ የማደራጀቱ ስራ ካጠናቀቅን በኋላ ቤተ ክህነቱን የኦሮሚያ ቤተ ክህነት ችግር በሚፈታ መልኩ ኮሚቴ ማቋቋም ማነው ጽህፈት ቤት ማቋቋም ነው። እኛ
የምዕመናኑ በቋንቋቸው መገልገል ጥያቄ አግባብነት ያለው ነው ያሉት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሕዝብ ግንኙነት ምክትል ኃላፊ መላከ ሕይወት ቆሞስ አባ ወልደ ኢየሱስ ሰይፉ ይህንን ተግባራዊ ለማድረግ ቅዳሴን ወደ አፋን ኦሮሞ ከማስተርጎም የስብከተ ወንጌል በአፋን ኦሮሞ ትምህርት እንዲሰጥ እየተሰራ ይገኛል ብለዋል። የኦሮሚያ ቤተ ክህነት አወቃቀር የሚባል ጥያቄ ግን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በኩል ተቀባይነት የለውም ሲሉ ይመልሳሉ።
እኛ ያኔ የነበረው አቋም አሁንም አለ። አቋሙ ምንድነው? ቤተክርስቲያኒቱ ተደራሽነት ለማድረግ አቅሟን ማጎልበት ነው እንጂ የሚያስፈልገው ቤተ ክህነት መስጠቱ አሁንም አቋማችን ያው ነው። እኛ አሁንም የሲኖዶስ አቋም ወደኋላ የሚመለስበትና የሚቀለበስበትም ነገር የለም። በግለሰብ ጥያቄም የቤተ ክርስቲያን የቅዱስ ሲኖዶስ ሕግ አይሸራረፍም። ይሄ አባቶቻችን ከድሮ ጀምሮ 318ቱ ሊቃውንት የደነገጉት ነው። እነዛ ህጎች መቼም ወደኋላ አይመለሱም። አሁን ምንድነው ሰዎች በቋንቋቸው መማር አለባቸው፣ በቋንቋቸው መረዳት አለባቸው፣ ቅዳሴ ሳይቀር በቋንቋቸው መቀደስ አለበት የሚለውን ሁላችንም የምናምንበት ነው። አሁንም እየሄድንበት ነው። ወደፊትም እንቀጥላለን።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያለው የመልካም አስተዳደርና በቋንቋ የመገልገል ጥያቄ ለመመለስ በሚል በነ ሊቀ አላፍ ቀሲስ በላይ መኮንን የሚመራው ኮሚቴ የኦሮሚያ ቤተ ክህነትን ለማቋቋም ጥያቄ አቅርቦ የቅዱስ ሲኖዶሱ ሙላተ ጉባኤ ከዚህ ቀደም ውድቅ ማድረጉ ይታወሳል። ለአሜሪካ ድምፅ ሙክታር ጀማል ነኝ ከአዲስ አበባ።